የምታድነኝ ነህ በሰማይ። የአንበሳ ጉድጓድ ቢሆንም ቤቴ፣ ታዳጊ ነህ ቸር መድኃኒቴ። በባዕድ አገር አመልክሃለሁ፣ ፊቴን በምስራቅ መልሳለሁ።
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ ቅዱስ ላሊበላን ጻድቁን አንግሶ፣ ቅዱስ ላሊበላ ጻድቁ ንጉሥ፣ እንደምን ሰራኸው ያለቱን መቅደስ፣ አይኔ አለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ፣ ጸሎት ያግዘኝ ድረሰኝ ቡራኬ፣ እጅ ነሳለሁኝ የፊት ተንበርክኬ፣ አይኔ አለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ።
ከቅዱስ ላሊበላ ድንቅ ስራዎች ውስጥ በሀገራችን ኢትዮጵያ በወሎ ላስታ ላሊበላ የሚገኙት 11ዱ አብያተ ክርስቲያናት በቀዳሚነት ይጠቀሳሉ። ይኸውም ዓለም ከተፈጠረ ጀምሮ ተወዳዳሪነት የሌላቸው የጥበብ ስራ፣ በሰው አንደበት ይህ ነው ተብሎ ሊነገር የማይችል እንዲሁም በውስጡ ብዙ ምስጢራትን የያዘ ሲሆን ታላቁ ጻድቅ በመንፈስ ቅዱስ ተሞልቶ አምላክ በሰጠው ቃል ኪዳን ከአንድ ቋጥኝ ድንጋይ ፈልፍሎ ያነጻቸው ናቸው። ቅዱስ ላሊበላ የተወለደው በ1101 ዓመተ ምህረት ከእናቱ ከኬሪዮስና ከአባቱ ከዛንስዩም በላስታ አውራጃ ልዩ ስሙ ደብረ ሮሃ በተባለ ቀበሌ ነው። ላሊበላ የሚለውን ስም መጠሪያ ያገኘው ሲወለድ መላእክት በነጫጭ ንቦች አምሳል ሆነው ከበውት ስለነበር ነው። ላል በአገውኛ ማር ማለት ነው። ቅዱስ ላሊበላ በ1166 ዓመተ ምህረት ማለትም በ64 ዓመቱ ሕንፃዎቹን ማነጽ ጀምሮ ከ23 ዓመታት በኋላ ሕንፃዎቹን አንጾ እንደጨረሰ የታሪክ መዛግብት ያስረዳሉ። ቅዱስ ላሊበላ በነገሰ በ40 ዓመቱ ወይንም በተወለደ በ97 ዓመቱ በሰኔ 12 ቀን አርፏል። ቤተ ክርስቲያናችንም የተወለደበትን ታኅሳስ 29 ቀን እና ባረፈበት ሰኔ 12 ቀን በየዓመቱ በታላቅ ድምቀት በዓሉን ታከብራለች፣ ትዘክራለች። 11ዱ አብያተ ክርስቲያናት በአቀማመጣቸው አኳያ በሶስት የተከፈሉ ናቸው። በመጀመሪያ ዮር በተባለው ቦታ ላይ ስድስት ቤተ መቅደሶች ሲገኙ የምድራዊት ኢየሩሳሌም ወይንም የብርሃን ምሳሌ ናቸው። እነርሱም ቤተ መድኃኔ ዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ሚካኤልና በቅርቡ አገልግሎት የጀመረው ቤተ ኡራኤል ናቸው። በሁለተኛ ደረጃ የምናገኘው ከሌሎች በቦታ ራቅ ብሎ ለብቻው የሚገኘውንና በአሰራሩ ለየት ያለ የመስቀል ቅርጽን እንዲይዝ ተደርጎ የተሰራው ቤተ ጊዮርጊስ ነው። በሶስተኛነት ዳኖስ በተባለ ቦታ ላይ አራት ቤተ መቅደሶች ሲገኙ የጨለማና የሰማያዊት ኢየሩሳሌም ምሳሌዎች ናቸው። እነርሱም ቤተ አማኑኤል፣ ቤተ መርቆሬዎስ፣ ቤተ አባ ሊባኖስ እንዲሁም ቤተ ገብርኤል ናቸው። ከዮር የሚፈሰው ወንዝና ከዳኖስ የሚፈሰው ወንዝ የሚገናኙበት ቦታ ዮርዳኖስ ይባላል። በመካከል ላይም መስቀል አለ።
በለኒ መሃርኩኪ።
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሐርኩከ።
በለኒ መሃርኩኪ።
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። መድኃኔ ዓለም ክርስቶስ በቀራንዮ ስቁል። መድኃኔ ዓለም ክርስቶስ በቀራንዮ ስቁል በለኒ መሐርኩከ።
በለኒ መሃርኩኪ።
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሐርኩከ።
በለኒ መሃርኩኪ።
በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል።
በቀራንዮ የተሰቀልክ መድኃኔ ዓለም ክርስቶስ ሆይ፣ ስለ ድንግል ማርያም ብለህ ይቅር አልኩህ በለኝ፣ ያላንተ ይቅር ባይ የለምና።
መሠረተ ሕይወት ማርያም በረድኤት ነይ። መሠረተ ሕይወት ማርያም በረድኤት ነይ። ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። መሠረተ ሕይወት ማርያም በረድኤት ነይ። መሠረተ ሕይወት ማርያም በረድኤት ነይ። ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። መሠረተ ሕይወት ማርያም በረድኤት ነይ። መሠረተ ሕይወት ማርያም በረድኤት ነይ። ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ
በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ይበራል በክንፉ መልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገ መልአክ ዛሬም ከኔ ጋር ነው። ያሳደገ መልአክ ዛሬም ከኔ ጋር ነው።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
ከፊት የቀደመ ደመናን ዘርግቶ እንዳልደናቀፍ ጉድባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈኝ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
በእናቴ እቅፍ ገብቼ መቅደሱ አለሁ እስከ ዛሬ አድሮኝ በመንፈሱ። የሕይወቴን ሰልፎች አለፍኩ ከእርሱ ጋራ፣ ተጽፏል በልቤ የሚካኤል ስራ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
በዙሪያዬ ተክሎ የእሳት ምሰሶውን ጽድቅ እየመገበ አሳደገኝ ልጁን። የአምላኬን ምስጋና ዘወትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላኝ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል።
ሊቀ መላእክት ኢትዮጵያን የባረከ ድንግል ስደት መላከ ሰላም መላከ ሰላም በመስቀል ባርካት ይህችን ዓለም። ቅዱስ ዑራኤል ሊቀ መላእክት ኢትዮጵያን የባረከ ድንግል ስደት መላከ ሰላም መላከ ሰላም በመስቀል ባርካት ይህችን ዓለም። ዑራኤል ሊቀ መላእክት ኢትዮጵያን የባረከ ድንግል ስደት መላከ ሰላም መላከ ሰላም በመስቀል ባርካት ይህችን ዓለም። ቅዱስ ዑራኤል ሊቀ መላእክት ኢትዮጵያን የባረከ ድንግል ስደት መላከ ሰላም መላከ ሰላም በመስቀል ባርካት ይህችን ዓለም። ቅዱስ
ተስፋ
ኃይለ ጽልመት ተሰደ በሰንበት ኃይለ ጽልመት ተሰደ በሰንበት። በወጀብ በአውሎ ውስጥ በመከራዬ ቀን በወጀብ በአውሎ ውስጥ በመከራዬ ቀን ረድቶኛልና እግዚአብሔር ይመስገን። አድኖኛልና እግዚአብሔር ይመስገን። ረድቶኛልና እግዚአብሔር ይመስገን። አድኖኛልና እግዚአብሔር ይመስገን። በወጀብ በአውሎ ውስጥ በመከራዬ ቀን በወጀብ በአውሎ ውስጥ በመከራዬ ቀን ረድቶኛልና እግዚአብሔር ይመስገን። አድኖኛልና እግዚአብሔር ይመስገን።
ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት።
ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት።
በዱራ ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ገብርኤል ሊያመልኩት ወደዱ ገብርኤል አዲስ አዋጅ ወጥቶ ገብርኤል ሲድራቅና ሚሳቅ አብደናጎም ጸኑ፣ ጣዖቱን ረግጠው በእግዚአብሔር አመኑ።
ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት።
ተቆጣ ንጉሡ ገብርኤል በሦስቱ ሕፃናት ገብርኤል ጨምሯቸዋል ገብርኤል ወደ እቶን እሳት ገብርኤል ከሰማይ ተልኮ ደረሰ መላኩ ከሞት አዳናቸው በእሳት ሳይነኩ።
ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት።
ከእቶኑ ስር ሆነው ገብርኤል ዝማሬ ተሞሉ ገብርኤል ገፍተው የጣሏቸው ገብርኤል በእሳቱ ሲበሉ ገብርኤል አልተቃጠለችም የራሳቸው ፀጉር አዩ መኳንንቱ የእግዚአብሔርን ክብር።
ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ትረዳለህ በእውነት። ይውደቅ ይሸነፍ ጠላት፣ አንተ ትረዳለህ በእውነት።
ናቡከደነጾር ገብርኤል እጁን ባፉ ጫነ። ገብርኤል ሰለስቱ ደቂቅን ገብርኤል ከእሳት ስላዳነ ገብርኤል ይክበር ጌታ።
ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ፣ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ።
ቅድመ ዓለም የነበር በታላቅ ስልጣኑ ለኩነተ ሥጋ የመጣው በፍቅሩ ደግሞም ይህን ዓለም የሚያሳልፍ ጌታ ኢየሱስ ክርስቶስ ኃያል የኛ አለኝታ። አኮቴት ላንተ ይገባል፣ ስብሐት ላንተ ይገባል፣ አምልኮ ላንተ ይገባል፣ ስግደትም ላንተ ይገባል። በስጋው ሲታመም ሲሞት በመስቀል በአብ ቀኝ ነበር በሰማይ ሳይጎድል የአዳምን ባህር።
ወዘምሩ ለስሙ፣ ወዘምሩ ለስሙ፣ ሀቡ አኮቴተ ለስብሐቲሁ። ወዘምሩ ለስሙ፣ ወዘምሩ ለስሙ፣ ሀቡ አኮቴተ ለስብሐቲሁ። በልዎ ለእግዚአብሔር ግሩመ ገብር፣ በልዎ ለእግዚአብሔር ግሩመ ገብር፣ ለስሙ ዘምሩ፣ ለስሙ ዘምሩ፣ ምስጋናን አቅርቡ ለጌትነቱ።
ይለናል ጌታ። ዛሬ እንመለስ በፍጥነት ሳናመነታ፣ ነገ ለራሱ አውቁበት ለነገው ሰው ነህ። የእኛ ቀን ዛሬ መሆኑ ሁሉም ይረዳል። ለንስሐ ነው የሰጠ ይህንን ጊዜ፣ ነገ ሳይመጣ ታጅቦ በሞት ትካዜ በሞት መዳፍ ነን ሰዎቹ እንዳንዘነጋ እንሄዳለን ለፍርዱ እፈጣሪ ጋር። በማዳን ቀን ጠራሁ ይለናል ጌታ። ዛሬ እንመለስ በፍጥነት ሳናመነታ፣ ነገ ለራሱ አያውቁበት ለነገው ሰው ነህ። የእኛ ቀን ዛሬ መሆኑ ሁሉም ይረዳል። የነገን ነገር ማናውቁ ይተማመና፣ ዛሬ ነው መዳን በእውነት።
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ ቅዱስ ላሊበላን ጻድቁን አንግሶ፣ ቅዱስ ላሊበላ ጻድቁ ንጉሥ፣ እንደምን ሰራኸው ያለቱን መቅደስ፣ አይኔ አለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ፣ ጸሎት ያግዘኝ ድረሰኝ ቡራኬ፣ እጅ ነሳለሁኝ የፊት ተንበርክኬ፣ አይኔ አለማየ እግሬ ደርሶ።
ማርያም ተአቱ ደስ ይበላት ብሎ ስለ ወገኖቿ ተሰቀልኩ አለ በእንጨት መስቀል ላይ መድኃኔዓለም። እርሷን ደስ ይበላት ብሎ ስለ ወገኖቿ ተሰቀልኩ አለ በእንጨት መስቀል ላይ መድኃኔዓለም። ማርያም ተአቱ እምትካት ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ። ማርያም ተአቱ እምትካት ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ። እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ ዲበ ዕፅ ይቤ መድኃኔዓለም። እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ ዲበ
የእኛን ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛን ዋሻ እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛን ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛን ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛ ነው የኛ፣ የእኛ ነው የኛ፣ የ3000 ዓመት ታሪክ ያላት ታቦተ ጽዮን ያለችበት የጸሎት ስፍራ የኪዳን አገር ኢትዮጵያ እናቴ አገር እግዚአብሔር። የእኛን ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛን ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛ ነው የኛ፣ የእኛ ነው የኛ፣ ከአንዲት ድንጋይ የተወቀረው የላሊበላ ድንቅ ሥራ ነው። ጣራው ክፍት ሆኖ ዝናብ ማይገባው አቡነ አሮን ምንኛ ውብ ነው። የእኛ ነው ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛን ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛ ነው የኛ፣ የእኛ ነው የኛ፣ ኢትዮጵያ አገሬ ልጅሽ ባኮስ ተጠምቆልሻል በፊልጶስ። የአምላክ ሰው መሆን ሚስጥርን አውቆ ኢየሱስ አምኖ መጣ ተጠምቆ። የእኛን ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛን ዋሻው እምነቱ ጸበሉ አናፍርም፣ ትምክህታችን ነው መስቀሉ።
የእኛ ነው የኛ፣ የእኛ ነው የኛ፣ ትምክህታችን ነው የጌታ መስቀል። አምነን ድነናል በእምነት በጸበል፣ መለያችን ነው ማተማችን፣ ተዋህዶ ናት ውበታችን። የእኛ ነው ዋሻው እምነቱ ጸበሉ።
የታዘዙለት አብርህት ቀላያት የመሰከሩለት ሕቱም መቃብር ሳይከፍት የተነሳ ነፍሳትን ያዳነ ከሲኦል አበሳ።
ማን እንደ እርሱ እንደ እግዚአብሔር ቸርነቱ ብዙ በሰማይ በምድር። ማን እንደ እርሱ እንደ እግዚአብሔር ቸርነቱ ብዙ በሰማይ በምድር።
ፈዋሴ ድውያን ቸርነቱ ብዙ የጸጋ ልብሳቸው ጽድቅን ለታረዙ የተዋረዱትን ከፍ ከፍ የሚያደርግ ለባልቴቷ ዳኛ ፈራጅ ለድሃ አደግ።
ማን እንደ እርሱ እንደ እግዚአብሔር ቸርነቱ ብዙ በሰማይ በምድር። ማን እንደ እርሱ እንደ እግዚአብሔር ቸርነቱ ብዙ በሰማይ በምድር።
የጠፋውን አዳም ሊፈልግ የመጣ ከባርነት ዓለም ከጽልመት ያወጣ ብርሃን ዘበአማን ጨለማን ያራቀ ሰውን ከራሱ ጋር ሞቶ ያስታረቀ።
ማን እንደ እርሱ እንደ እግዚአብሔር ቸርነቱ ብዙ በሰማይ በምድር። ማን እንደ እርሱ እንደ እግዚአብሔር ቸርነቱ ብዙ በሰማይ በምድር።
በመከራ ሳሉ ሕዝቦቹን ያሰበ ሥጋውና ደሙን ቆርሶ የመገበ ከባቴ አበሳ ምሕረቱ የበዛ ጌታችን እርሱ ነው የሁላችን ቤዛ።
ማን እንደ እርሱ እንደ እግዚአብሔር ቸርነቱ ብዙ በሰማይ በምድር። ማን እንደ እርሱ እንደ እግዚአብሔር ቸርነቱ ብዙ በሰማይ በምድር።
ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር
ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን ልጆችህን ባርከን፣ በቅዱስ መንፈስ አንድ ሀሳብ አድርገን፣ በቅዱስ መንፈስ አንድ ሀሳብ አድርገን፣ በቅዱስ መንፈስ አንድ ሀሳብ አድርገን፣ በቅዱስ መንፈስ አንድ ሀሳብ አድርገን። ባርኪ ባርኪ ልጆችሽን ባርኪ፣ ባርኪ ባርኪ ልጆችሽን ባርኪ፣ ድንግል ሆይ በምልጃሽ አንድ ሀሳብ አድርጊ፣ ድንግል ሆይ በምልጃሽ ከልጅሽ አስታርቂ። ድንግል ሆይ በምልጃሽ አንድ ሀሳብ አድርጊ፣ ድንግል ሆይ በምልጃሽ ከልጅሽ አስታርቂ። ጥሪህን ስንሰማ ወደ አንተ እንድንመጣ።
ተሣሃለኒ እግዚኦ ተሣሃለኒ። እስመ ኪያከ ተወከለት ነፍስየ። ወተወከልኩ በጽላሎተ ክነፊከ። እስከ ተኀልፍ ኃጢአት። እጸርኅ ኀበ እግዚአብሔር ልዑል።
ኀበ እግዚአብሔር ዘረድአኒ።
ፈነወ እምሰማይ ወአድኀነኒ።
እሺ አባታችን፣ በመጀመሪያ ይህንን ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
በመቀጠልም በላሊበላ ጉዞ ወቅት የነበሩትን ቆይታ በአጭሩ ቢያስቃኙን።
መልካም። የላሊበላ ጉዞ እንግዲህ እኔ ያው እንደ ኢየሩሳሌም ጉዞ አድርጌ ነው የምወስደው። ምክንያቱም ኢየሩሳሌም ስንሄድ ጌታችን ኢየሱስ ክርስቶስ የተወለደበት አለ፣ ያደገበት አለ፣ የተጠመቀበት፣ ተአምራቱን የሰራበት ታሪካዊ ቦታዎች፣ ታሪካዊ ስፍራዎች ለማየት ነው ኢየሩሳሌም አባቶቻችን ድሮ በእግራቸው ይጓዙ የነበሩትና እኛ ያው የታደልን ሆነን በዚህ ዘመን ስላለን ያው በመኪና በአንድ ቀን የደረስነው። አባቶቻችን ግን ወደ ላሊበላም በእግራቸው ይጓዙ ነበረ። እኛ መኪና ተዘጋጅቶልን ወደ ላሊበላ እንሂድ ሲባል ወደ ኢየሩሳሌም እንሂድ እንደተባለ ነው የቆጠርኩትና ያውም ሄጀም ቦታውን ልክ አላውቅም ነበረ። ከዛ በፊት ሳየው በጣም ገረመኝ፣ ተደነቅኩኝ። አባቶቻችን ምን ያህል መንፈስ ቅዱስ ያደረባቸውና ምን ያህል ታሪክ ሰሪ እንደነበሩ የተማርንበት ነው። በጣም ተደንቀን የእግዚአብሔርን ድንቅ ስራ አይተን እግዚአብሔርን አመስግነን ልዩ ጥበባቸውን እስካሁን ድረስ እንደ በአይነ ሕሊና እንደ ፎቶግራፊ ይመላለሳሉ። ያየኋቸው ታሪካዊ ቦታዎች ሁሉ በጣም ያስደንቁኛል፣ እደመማለሁ ማለት ነው። እና በጣም ደስተኛ ነበርኩኝ። ተማሪው ሁሉ በጣም ነበር የተደነቀው፣ በጣም ነበር የተገረመው። የእግዚአብሔርን ስራ ነው ያደነቀው።
በመጨረሻም ለተማሪዎች ማስተላለፍ የሚፈልጉት መልእክት ካለ?
ጥሩ ነው። ወደ ላሊበላ የሄዱት መንፈሳዊ ተጓዦች ብዙ መንፈሳዊ ነገሮችን ቀስመው መጥተዋል። ሃይማኖትን እግዚአብሔር በቅዱሳኑ አድሮ የሰራቸውን ስራ በመመልከታቸው ሃይማኖታቸው በርትቷል። ታሪክ ለመስራትም የሚያንቀሳቅሳቸው ነገር ሆኗል ማለት ነው። እኛ ኢትዮጵያውያን ታሪካዊ ስፍራዎችን ዞረን ካለማየታችን የተነሳ ኢትዮጵያ ከሁሉም የበታች እንደሆነች የሚገምት ሰው አለ። በኢትዮጵያ ብዙ ታሪክ እንዳልተሰራ የሚገምት ሰው አለና የሄዱት ተጓዦች ያንን ታሪካዊ ነገር ላሊበላ በዘመኑ በ11ኛውና በ12ኛው ክፍለ ዘመን አካባቢ የሰራቸውን ታሪካዊ ነገሮች ሲያዩ አባቶቻችን ትልልቅ ነበሩ፣ ዛሬ ያ ጥበብ ወዴት ሄደ? ምን ነው ብሎ ጥያቄ ጭሯል። በልቡናቸው ጥያቄ የሚያስነሳ ሆኗል። እንደገና ደግሞ ከቅዱሳኑ በረከት ደግሞ ብዙ በረከት ተሳትፈው መጥተዋል።
ወደፊት ደግሞ ታሪክ መስራት ይቻላል የሚለውን መንፈስም ታሪካዊና ሃይማኖታዊ ሀሳብን ይዘው መጥተዋል ማለት ነውና በጣም ጥሩ በረከት አግኝተዋል። ወደፊትም ያንን ታሪካዊ ቦታ በማየት ትውልዱ ታሪኩን፣ ባህሉን፣ ሃይማኖቱን እንዲያጸና ይረዳዋል ማለት ነው። አያችሁ፣ በሌላውን ክፍለ ዓለም የሌለ ታሪክ በኢትዮጵያ አለ። ከውጭ አገር የሚመጡት ጎብኚዎች አይደለም የላሊበላና የአክሱም ታሪክ ይቅርና ወደ ጎንደር ሲመጡ ስነ ህንጻዎችን ሲመለከቱ እንኳን የኢትዮጵያ ስልጣኔ ጣራ ላይ ደርሶ እንደነበረ፣ ያን ታሪክ ደግሞ አባቶቻችን የሰሩት በሃይማኖት ታግዘው ነው። በሃይማኖት ታግዘው ዛሬ ዓለም ሰለጠነበት በተባለ ዘመን እንኳን እንደዚህ አድርጎ መስራት የሚችል ዓለም የለምና፣ ስለዚህ ኢትዮጵያዊ የሆነ ሁሉ ዘር ሃይማኖት ሳይለይ ማለት ነው የኢትዮጵያን ታሪክ እየዞረ ቢያጠናና የኢትዮጵያን ስልጣኔ አውቆ የአባቶችን ባህል፣ ታሪክ፣ ሃይማኖት ቢጠብቅ መልካም ነው እላለሁ። ወደፊት ያላየ ሁሉ ሄዶ ከበረከቱ እንዲቋደስ፣ ታሪካዊ ስፍራዎችን ጎብኝቶ ደግሞ ታሪኩን እንዲያውቅ ይረዳዋል ብዬ አምናለሁ ማለት ነው። ጉዞ ቀጣይ መሆን አለበት። ጉዞ እየተዘጋጀ አባቶቻችን ታሪካቸው የሰሩበትን በእግራቸው የተረገጡትን ቅዱስ ቦታ ደግሞ በላሊበላ ብቻ የሚያበቃ ሳይሆን ብዙ ታሪካዊ ስፍራ ስላለ ይሄ እንዲለመድና ወደፊት እንድትቀጥሉበት።
እሺ አባታችን ጊዜውን ሰውተው ከኛ ጋር ይህንን ቃለ መጠይቅ ስላደረጉ እጅጉን እናመሰግናለን።
እኔም አመሰግናለሁ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።